ፒያሳ የማውቃት የቡና ቤት ወዳጄ ጋር መሄድ እፈልጋለሁ። ቋሚ የሴት ወዳጅ የለኝም። ካለኝ ቤቴን ማየት አለባት። ታዲያ እናቴን አጣማ እንድታይብኝ አልፈልግም። የእብድ ልጅ የማትለኝ ይቺ የቡና ቤቷ ፀሐይ ብቻ እንደሆነች የፈራው ልቤ ይገባዋል። ገንዘብ ካገኘሁ ቀን ቀን እንደ ልጃገረድ አቡነ ጴጥሮስ አካባቢ ለምሳ ይዣት እሄዳለሁ። ለፀሐይ ልጅ ነኝ፣ ግን እወዳታለሁ። ቁመቷን እወደዋለሁ። ልብሷን አውልቃ ጋደም ብላ አንድ እጇን እንትኗ ላይ ጣል አድርጋ ምንም ሳትናገር ስታየኝ እወዳታለሁ። አተኩራ ስታየኝ ግን እፈራታለሁ። እንደዛ ስታደርግ እፈራታለሁ። ስለ እናቴ የምታውቅ ይመስለኛል። የኔ ቆንጆ ምን ላርግልህ ትለኛለች በሚፈስ ድምጽ በሚገል ፈገግታ። እንደዛ ስትለኝ ጎኗ ጋደም እልና አንገቷን አቅፌ አሸታለሁ። እሷም እንደ እናቴ የምትቀባው ኒቪያ ክሬም ነው። ጠረኗን እንደምወደው ነግራታለሁ። እናቴ ከገበያ ገብታ የለበሰችውን አውልቃ ዝባዝንኬ የቤት ልብስ ለብሳለች። ከዓይኖቿ ድካም እየተነነ ይወጣል። እውጭ ዝናብ ይጥላል። ከሰፈራችን ሜዳ ኳስ ሲጠለዝ እሰማለሁ። ከእናቴ ጋር መንገድ ላይ መታየት አፍር ነበር። ገና የፊት ጥርሴን ነቅዬ ጣምራ ኦክስጅን ስስብ የኢያሱ ልጅ እብድ ያሳድገው ብሎ ሰድቦኛል። ያ አልተረሳኝም። የስድቡ ሐረግ ግንባሬ ላይ ተለጥፎ እየረበሸኝ ሲሳብ ይሰማኛል። በዚህ የተነሳ ኳስ ከተጫወትኩ ብዙ ዘመኔ ነው። አሁን አሁን እዚህ ሜዳ የማልሄደው በቂም ይመስለኛል። የሰፈሬ ልጆች አልፈራቸውም፣ አልጠላቸውም፣ ግን ያደረጉኝን አልረሳም። ሳልነካቸው ስለነኩኝ መሆን አለበት ያቆምኩት። ስህተት የለውም። ጎበዝ ተማሪ ያደረገኝ የኢያሱ ልጅ ስድብና ስድቡን ሲሰሙ ፈገግ ያሉ ጅላንፎዎች መኖራቸው ነው። እማማ እብድ አልነበረችም። በደረቅ ሌሊት አብዮተኛና ጸረ አብዮተኛ ሲፈናከቱ ከሰፈራችን እስከ ቄራ ባሩድ ሲንጣጣ ሞሳ ዙሪያዬን እንደ ሀረግ ጠቅላላ ፊቴን ጡቶቿ መሀል ደግኜ ስናውዝ ይሄ ጋሻነት የእብደት አልነበረም። ከሁሉ የበለጠ ሰላም የሚነሳኝ ከጋረደችው አናቴ ከፍ ብሎ የሚነሳው ለቅሶዋ ነው። ገላዋ ይንቀጠቀጣል፣ ላቧ ይወርዳል። በማይገባኝ ምክንያት ማልቀስ ጀምራለሁ። እብድ ማለት በቀጫጫ አጀንዳ ወፍራም ሞት መስራት ነው። እብድ አለ በየአይነቱ፣ በየቦታው፣ በየአደባባዩ። እብድ እነዛ ናቸው። እብድ እነዛ ነበሩ። ማልቀስ መጀመሪያን ስታይ ቀና አድርጋ ጉንጬን ትስመኛለች። ከሳመች በኋላ ጉንጯን ሁልጊዜ ጉንጬ ላይ ይቆያል። ለጥፋ ትይዘኛለች። ያቺ ያበደች እናት አልነበረችም። ልጅ እያለሁ የፈተና ውጤቴ ጥሩ ካልሆነ ከእናቴ እብደት የተጋባብኝ እየመሰለኝ ይበሳጭ ነበር። አስተማሪን ማየት ፈራ ነበር። መጀመሪያውኑ ከእብድ ልጅ ምን ይጠበቃል የሚሉ እየመሰለኝ። ግን ጥሩ ማርክ በማምጣቴ በአስተማሪዎቼና በተማሪ ተከበርኩ። ከሰው በመራቅ ችሎታዬ ስለታወቅኩ ከኢወማ እንኳን አያስቸግረኝም ነበር። ታዲያ ከሚያስከብረኝ ነገር ሌሎች ፈርተው እንዲርቁኝ ከማድረግ ነገር ውጪ ሌላ ነገር አልሰራም። ሜዳ ዘልቄ የማልሄድበት ምክንያት እናቴ ታውቃለች። በረንዳ ላይ ቆሜ ጠባብ ግቢያችንን አያለሁ። እናቴ ወንበሯ ውስጥ ሆና ታንጎላጃለች። በጣም የሚያሳዝን ትዕይንት ነው። ሲያናውዛት ቆዳዋ የበለጠ ይጠወልጋል። የታች ከንፈሯ ውድቅ ይልና አፏ ከርፈፍ ይላል። ለእነዛ ከንፈሮች ያኔ ኮረዳ እያለች ብዙ ጎረምሳ እንዳለመ ከልጅነቷ ፎቶ ካገኘሁት መረጃ ይገባኛል። ያን አይቶ ይህን ሁኔታዋን ያጤነ ልቡ ተነክቶ ቢያለቅስ አይገርመኝም። ከቆምኩበት ሄጄ ፊቷን ልነካት ቀና ላደርጋት ፈለግኩ። ጣቶቼ ጫፍ ላይ ጥላሸት ተለድሶ የሚቀር መሰለኝ። ከአጥሩ በር ጎን ድሮ ልጅ እያለሁ አበባ የነበረበት መደብ አለ። አሁን ባዶ ነው። ከእናቴም ከኳስ ሜዳውም ልሸሽ ፈለግኩ። ወደ ሸርሙጣ መሄድ ፈለግኩ። ወደምሄድበት ልሂድ ብዬ ልጠይቃት ዞር ስል ከምትናውዝበት ነቅታ አፏን እየጠረገች ነጠላዋን እያስተካከለች አየችኝና ጣለኝ የመርካቶ ፀሐይ። ድሮ የምወደው ቦታ መርካቶ ነበር። ለልብስ አልነበረም ለግርግሩ። ዛሬ ዛሬ የት ልትሄድ ነው ቂቅ ያልከው? ፈተና ስላለቀ ከጓደኞቼ ጋር ትንሽ። ጓደኞችህን ምነው አላያቸውም? እዚህ ጨርቆስ ድረስ አይመጡም። ከመሀል ከተማ ከጨርቆስ የበለጠ መሀል ከተማ አለ? የአዲስ አበባ ስልጣኔ የሚነሳው ከጨርቆስ ነው። አዲስ አበባ ደሃ ናት። ብዙ ሰው መተዳደሪያ ቴክኒክ የሚቀዳው ከጨርቆስ ነው። ሳኩ፣ በጣም ሳኩ። ኮስተር ብላ አየችኝ። አየኋት። አንድ ነገር ልጠይቅህ አለች። ምን? ታፍርብኛለህ? በአንቺ ምን ማለትሽ ነው? እንዲህ በመሆኔ። ምን ሆንሽ? ተው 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 ታድዬ ተው። ምን ማለቴ እንደሆነማ ይገባሃል። ለእኔ ምንም አልሆንሽም። ትሰሪያለሽ፣ እኔን አስተምረሻል፣ አሪፍ እናት ነሽ። እሺ ይሁንልህ። ከአንድ ቀን እንኳን አላፈቀርክም። ፍቅረ ስላሴ ፍቅረ ስላሴ ስለምል በሚዛን አለመውደድ ያሳበደኝ። ምን ላርግ፣ ድክመቴ ነው፣ ገመናዬ ነው። ብታፍርብኝ አይገርመኝም። ሁላችንም ገመና አለን። አየህ፣ ንጹሕ ሰው የለም። የተለያየ ስህተት የሚሰራ በለስ በልተናል። ሰውነንና አባትህ በለሴ ነበር መሰል ስትኖር ያጋጥመሃል። እሱን ወደድኩ፣ በኋላም ለሱ ነበርኩ። ፍቅረ ስላሴ ሰካራም ቢሆን ልዩ ክፋት አይደለም።
ከኖህ ጊዜ ጀምሮ የነበረ ነው። ታዲያ የሆነ ስህተት ምክንያት ተደርጎ ሰው ማሸሻ መሆን የለበትም። ይቅርታ ይደረጋል አይደል? ይቅርታ አደርግልሃለሁ ና አልኩት። ልቤን ከፈትኩ። ራሴን ስህተተኛ አድርጌ ይቅር አልኩት። ግን እሱን አቀኝ። ዲግሪውን እንዴት አገኘው? ለመጨረሻ አልኩና አንድ ዘመዱን መስኮት ገረሱ የሚባል ሰዓሊ ቁም ነገረኛ ለመንኩት እንዲመክረው። በዝና ሳታውቀው አትቀርም። ድሮ ልጅ እያለህ ይመጣ ነበር እዚህ። አሁን ምን እንደሆነ አላውቅም፣ ጠፋ። የሆነ ድንክ ሰውዬ አንደበቱ ሲያምር። መማር እንደዛ ነው። ወገኑን አገሩ የሚያደርግ፣ አገሩን ወገኑ የሚያደርግ። መማር ጠቅልሎ ማወቅ ነው። እዚች የተቀመጥኩባት ወንበር ላይ ተቀምጦ ነበር። ትወዳሃለችና ዝም ብለህ ህይወቷን አታመሰቃቅልባት አለው። ምን መለሰለት? ይገርማል አባት። ምን አለው? መስኮትን ድኩማን አለው። መስኮት ከተቀመጠበት ምር ብሎ ተነሳና ራሱን እየነቀነቀ እንዲህ እንዲህ እየተነቀነቀ ውልቅ ብሎ ቀረ ቀረ በቃ። ታዲያ ሁሉ ከሆነ በኋላ እኔ እዚህ ቁጭ ብዬ ዘመድ ነኝ ብሎ ሲቀባጥር ያንን ድንክ ልኩን ነገርኩት እያለ ለጓደኞቹ ጉራ ይነፋል። ሽማግሌ በመስደቡ ኮራ፣ ዘመዱንም በመስደቡ ኮራ። ሲነግራቸው ታዲያ አይ ፍቅሬ ስትርቢ እኮ ሌላ ነው፣ አይ አንቺ እሱ የተጠላ ድንክ አርቲስት ከስዕል በስተቀር ምንም የማያውቅ አድርባይ ነው እያሉ በሳቅ አወኩ። አባትን እያቆላመጡ አነከቱት። ማቆላመጥ ቋንቋ ብቻ እንደሆነ አልገባውም። በሉ ውጡልኝ አልኩ። በሉ ውጡ። መስኮት እንደናንተ አቦል ጠጅ ቤት እንደ ትንሽ ተደፍቶ አይውልም፣ ስራ አለበት አልኳቸው። አፌዙብኝ። ከዚህ ድንክ ምን አለሽ አለኝ አባትህ። አህያው ፍቅር የናቀ እንዴት ይቅርታን ይቀበላል? የተያያዘ ነው። የምትወድህን አይኖቿ ውስጥ ታውቃለህ። በየሰፈሩ እየዞርኩ መረጃ አትቀበልም? ሴት ከወደደችው ሁለመናዋ ላይ ሁሉ ነገር ይጻፋል። እዛ መንደር አያስኬድም። አንተ እስከወደድከኝ ለምን ጓደኞችን አታመጥ? ብልህ የመሰለህን አንጎል ያለውን መርጥ። ለምን የማይገባው ሰው አምጥቼ አንቺን እበድላለሁ? ጥቂት ልጆች አውቃለሁ፣ ግን ለቤተሰቤ ግድ የላቸውም። ዱርዬዎች ናቸው አይደሉም። በቃ እኔን ነው የሚፈልጉት። ፍቅረ ስላሴ ይሙት በል እስቲ፣ ምስራቅ ትሙት። ወደ ተቀመጠችበት ሄድኩና እግሯ ስር ቁጢጥ አልኩ። የጠወለገ ነጭና ቡላ የሆነ ፊቷን ወደ ፊቴ አስጠጋች። አይኖቼ ውስጥ የምትፈልገው ነገር ፈለገች። አይኖቿ እንባ ሲሰበስቡ አየሁ። መብለጭለጭ ሲጀምር ለማልቀስ አፏን ልትጋርድ ስትል እጇን ያስኳት። አፏ ሲንቀጠቀጥ እዛ ሳምኳት። ከዛ ጉንጯን ሳምኳት፣ አይኖቿን ሳምኳቸው። ማንም የእናቴን ስም በክፉ እንዲያነሳ አልፈልግም። አንገቷን ሰበር አድርጋ ወደ መቀመጫዋ መደገፊያ ሸሸች። እጄ ላይ የቀረ ግራ እጇን ሳምኩት። ከመሀል አይኖቼ ላይ ቀዳዳቸው የተሸበሸበ ይመስላል። ሆዴ ተመሳቀለብኝ። ሊመጣ ያሳክከኛል። አንገቴን ሰብሬ መሬት መሬት እያየው በቶሎ ከግቢ ወጣሁ። በግማሽ ሰዓት ፒያሳ ደርሻለሁ። ፍጥነቴ እንደ ህልም ነበር። ሁለመናዬ ተቆጥቷል። ምን ማድረግ እንደሚገባኝ ግን አላውቅም። ሩጫ ላይ ነኝ። አድዋ ሆቴል ገብቼ ገና ወንበር ስቤ እንደተቀመጥኩ ፀሐይ አተኩራ አየችኝና የሚጠጣ ሳትታዘዘኝ እጄን በጨዋታ አስመስላ እየጎተተች አንድ ክፍል አስገባችኝ። ምንም ሳትናገር በሩን ዘግታ ልብሷን ማውለቅ ጀመረች። ምንም ሳልናገር ኮቴና ካኔቴራዬን አውልቄ ቀዝቃዛ አንሶላዬ ላይ በጀርባዬ ተኛሁ። አይኖቼን በእርካታ ከደንኩ። አጭሩ አልጋ ስላልበቃቸው ሁለቱ እግሮቼ ከቁርጭምጭሚታቸው በታች አየር ላይ ናቸው። የካልሴ ንጽህና ክፍሉን አበራው። ያው እናቴ ናት እነዛን ያጠበቻቸው። ጎልቶ የሚጮህ ሙዚቃና የሰው ጫጫታ ያለንበት ክፍል ድረስ ይሰማል። ፀሐይ ከቆመችበት አየች። ሁሌ ራቁቷን ቆማ ወገቧን ይዛ ዳሌዋን ታሳየኛለች። ቅርጿ የሸርሙጣ አይደለም እላለሁ ለራሴ። የእፍረቷን ጸጉር እየዳበሰች እየጎተተች በቀዘቀዘ ፊት ምን ሆነሃል ታድሽ? እንጃ ደህና አትመስልም። አይዞ ሌላ ቦታ እንሂድ። የማውቃቸው ሰዎች አሉ፣ ክፍል ያከራዩናል። የሚረብሸን የለም አለ አደለ? ብቻችንን እንሆናለን። አተኩሬ አየኋት። የአንገቷ አሰባበር ውስጥ ልምጥምጥ አለ። ወተት እንደምትለምን ድመት። ምን እንደምመስላት አላውቅም። አልጠበቅኩም ይህን ጥያቄ። ምንም አያስጨንቀኝም፣ ደግሞ ገንዘብ የለኝም። አበድረሃለሁ። ከት ብላ ሳቀችና ንገረኝ፣ ምን ሆንክ? ናፈቅሽኝ። ዋሸኸኝ? የእውነት አታውቂም? ምን ሆነ ሴቱ? እናቴ ዋሸኸኝ፣ እቺ ዋሸኸኝ። ብስጭቴን ከምራቄ ጋር ዋጥኩ። ጎምዘዝ ያለ የብስጭት ምራቅ ጣዕሙ እንዳቼቶ ነው። ከውጭው ዓለም የተጋረደ ዳሌዋን እየሳበች በዝምታ ተጠጋችኝና ግንባሬን እየከደነች እላዬ ላይ ተቀመጠች። የተከፈተ አፏ ፈገግ እያለ ፊቷን ሆዴ ላይ ደፋች። እንደ ልጅ ትኮረኩረኝ ጀመር። በሳቅ ትንፋሼ ቁርጥ እስኪል ስትጀምረኝ በኩርኩራ ነው።